ሩታ የለችም እንዴ? እሷ ሳትኖር ነው እንዴ የሚበሉት? ምንድን ነው አልገባኝም። ሩታን አይጠብቁም፣ አትመጣም። ምንድን ነው? ምን እየተሰራ ነው?
የክት ልብስሽን ልበሽ እናታለም እናታለም።
አረ ምንሼ ነው guys? መብላት ጀመሩ እኮ። ሩታ አትመጣም። ምንድን ነው አልገባኝም። ወይስ ለብቻዋን እንደ እንግዳ ነው የምትበላው በራሷ ቤት? እንደዛ ነው ምንድን ነው? ትንሽ ግልጽ አይደለም እዚህ ጋ ያለው ነገር እና ምግብ አቅርበው እየበሉ ነው አሁን ጀማዎቹ እንዳለ ማለት ነው። ሩታ የለችም፣ ግን አስቡት በራሷ ቤት ነው እንዴ። ትንሽ ግራ ያጋባል ነገሩ። ምን እየተካሄደ ነው ያለው?
አውደ ዓመት እንደሰት እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናታለም እናታለም።
ራ ጎረሳት፣ ራ ጎረሳት። ኧረ ሩታ፣ ኧረ ሩታ የት ነሽ? ራ ጎረሳት እኮ። ለነገሩ ችግር የለውም፣ normal ነው፣ normal ነው። አይ normal ነው። ይሄ እንኳን normal ነው። ተውት እሺ።
ውብ ግርማ ሞገስ እስክስታ ፈንድሻው ይፍካ ዳቦ።
Welcome, welcome። እንኳን
ከቻለች ሩታ፣ ሩታችን መጣች፣ ሩታችን መጣች። እንግዲህ ሩታ እንደምትመጣ እያወቁ ነው ቀድሞ የበሉት። በጣም በጣም የሚያናድድ የሚያስጠላ ስራ ነው። የሚያስጠላ ስራ ማለት ነው። አብርሃም ሰራው ስራ የደንቆሮ ስራ ነው። የደንቆሮ ስራ ማለት ነው። እግዚአብሔር እኔ እንደዚህ አይነት ጭቃ ጭንቅላት በቃ ታይቶ አይታወቅም። በጣም የሚደብር አስተሳሰብ፣ የሚደብር አካሄድ ነው የሄደው አብርሃም። በእውነት በጣም በቃ አስቀያሚ አካሄድ ነው። ሩታ እንደምትመጣ እያወቀ በራሷ ቤት ላይ ቀድሞ ምግብ መብላት ማለት በዓመት በዓል ምድር በጣም ይደብራል። በጣም ትክክል አይደለም ይሄ። እስኪ ለማንኛውም ሩታችን መታለች፣ የሚፈጠረውን እናያለን። አብራችሁኝ ነው።
እንኳን አደረሰሽ። እንኳን አንቺም አምሮብሻል። እጅ እየበላው ነበር።
ነው እንዴ? እንዴት ናችሁ?
አለን አለን። ግቢ ሩታ።
ቀይ ነው። አይ ሩታ ተመለሰች፣ እግዚአብሔርን ተመለሰች። እዲ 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 ይህን ነው በቅርብ እኔ እያልኩ ያለሁት ይህንን ነበረ። በቃ ተመለሰች። አያችሁ፣ እኔ by the way ለመጀመሪያ እያየሁት ነው፣ ድጋሚ እያየሁት አይደለም guys። መጀመሪያ ራሴ አይቼ አይደለም react እያረኩ ያለሁት፣ ቀጥታ ነው react እያረኩ ያለሁት እና በጣም ዲ በጣም ጭንቅላት ያዞራል ይሄ እግዚአብሔርን። እስቲ በእሷ ቦታ ሆናችሁ አስቡት። በራሳችሁ ቤት ጠርተዋችሁ እንግዲህ ሩታ ለብቻዋ ነው በራሷ ቤት ነው የምትኖረው ተከራይታ ማለት ነው። ግን ጠሯት፣ አብረን አመት በዓል እናክብር ተባብሎ ነው አይደል የመጡት። ግን በራሷ ቤት እንግዲህ ምግብ ላይ እንኳን ቢጠብቋት ምን አለበት? ሌላውን ተውትና ምግብ ላይ ቢጠብቋትና አብረው ቢበሉ ምን ችግር አለው? እንደዚህ ጨርሰው አስቡት። እሷ በሌለችበት የፈለጉትን ያሻቸውን አድርገው እሷ ስትመጣ እንኪ የሆነ ብቻሽን የሆነ ባዳ አለ አይደለ የውጭ ሰው በኋላ በሳህን ሊወረውሩላት ነው ማለት እኮ ነው። እንደዛ እንደማለት እኮ ነው። This is crazy እግዚአብሔርን።
አይ ተጫወቱ እናንተ እየበላህ ነው አይደለ? ይቅርታ ከምግብ አስነሳው።
እንዴ የት ነሽ? ገና ከመግባትሽ የመጣችው እየጠበቅን ያለው እኮ አንቺን ነው።
ምን ነው የሚጠብቃት? በልቶ ነው እንደሚጠብቃት? ጨርሰው ነው እንደሚጠብቋት? ለምን ምን ቀረ ከዚህ በኋላ? ምንም እኮ አልቀረም። ያሻቸው ተዝናኑ፣ ምናሉ፣ በሉ፣ ጠጡ። ግን አንቺን ነው የምንጠብቀው ይላታል። እንደ ውጭ ሰው ማለት ነው። አስቡት። ኧረ በስመ አብ፣ ኧረ በስመ አብ።
ምን ነው?
ምን ሆናችሁ ነው ግን?
ችግር አለ?
ማለት ደህና ናችሁ የምር እናንተ ልጆች ግን?
ምን ሆነ? ምን ተፈጠረ?
ምንድን ነው እየተካሄደ ያለው ቤት ውስጥ?
ምን
ምን ትሰራለች ሄርሜላ እዚህ ቤት ውስጥ?
ሄርሜላ ነው እንዴ?
ምን ትሰራለች?
ሩታ ደግሞ ያስከፋት ምንድን ነው የሄርሜላ መኖር ነው ጭራሽ ማለት ነው። እኔ የማወራው ሌላ ነው፣ እሷ የምታወራው ደግሞ ሌላ ነው። እሷ ጭራሽ ያስከፋት የሄርሜላ መምጣት ነው እንጂ ቀድሞ መብላታቸው ምናምን ይሄ vibe ኡን ምናምን መጨረሳቸው ምንም አልመሰላትም። አሁን እሷ focus ዋ ሄርሜላ ላይ ነው ማለት ነው። አያችሁ
እንዴ?
ሄርሜላ
አልገባኝም። ቆይ አቤል፣ እኔ ዝም ስላልኩኝ ነው ወይስ ምንድን ነው በዚህ ልክ ጭራሽ እኔ በሌለሁበት ቤት ድረስ ጠርታችኋት ምናምን?
ማንም ማለት ቤተሰቦቿ ምናምን ስለሌለ ብቸኛ ስለነበረች ደውለው ነው የጠሯት።
ሩታ ይሄን ያክል እኮ የሚካበድ ነገር አይደለም።
ለአንተ አይደለም ለአንተ አይደለም።
ቤተሰብ ስለሌለ
ምንም ስለማይመስል ለአንተ ላይሆን ይችላል። አቤል ምንድን ነው? እንዴት ነው እየሰራችሁ ያላችሁት?
Normally guys፣ እኔ አሁን እንደ ቅሬታ ያው እንዳልኳችሁ ቅድም ነገሩን እንዳለ የዓመት በዓል vibe ኡን ምናምን ምናምን ቀድሞ እነሱ ተሰብስበው አድርገውታል እና ሩታ በሌለችበት ይህን ነገር ስላደረጉ እንደዛ ነው እኔ እንትን ያልኩት ማለት ነው። አሁን ሩታ በሌለችበት ለምን እንደዚህ ይሆናል ነገር ነው የእኔ ቅሬታ። ሩታ ደግሞ የእሷ ቅሬታ ምንድን ነው? ለምንድን ነው ቤት ድረስ የጋበዛችኋት ነው? Like ሁለቱ እንትን ስለሆኑ፣ ግን በእነሱ በኩል ቦታ ሆናችሁ ደግሞ ካያችሁት፣ በልጆቹ ቦታ፣ በነ አቤል በነ አብርሽ ቦታ ካያችሁት ደግሞ ሩታና ሄርሜላ ስለታረቁ ለዛ ነው በቃ ሰላም ስለወረደ በዛ መልኩ ነው ያመጣናት ነው። ይሄ ነገር ደግሞ ሩታን አላስደሰታትም ቤት መምጣቷ ማለት ነው። እና እኔ እንጃ፣ እኔ አሁን እንደ ቅሬታ የልጅቷ መምጣት እንደ ቅሬታ እኔ እንጃ አሳማኝ አይደለም። አሳማኝ ግን የሚሆነው እነሱ በዓሉን ተሰብስበው ከሩታ ውጪ ማክበራቸው፣ ቀድሞ ማክበራቸው እኔ እንደ ቅሬታ ማንሳት ይቻላል ይህን ነገር ማለት ነው። ግን አሁን ሩታ ባለችበት መንገድ ልጅቷ ለምን መጣች? I don't know guys፣ እስቲ ምን ታስባላችሁ?
የምሬ ነው።
እንዲህ ሩታ አዲስ ዓመት ነው፣ በእግዚአብሔር ተሰብስበን እናክብር፣ ደስ ብሎናል። አንቺን ነበር እየጠበቅን ነበር።
ምንም አልሆነም።
ስለመጣው ደብሮሽ ነው?
ለምን ገብታችሁ እንጂ አታረጉም?
No፣ አንቺን ነው እየጠበቅን ያለ ነው ሩታ።
በቃ እኔ መሄድ አለብኝ።
ለምንድን ነው የምትሄጂው?
መሄድ ስላለብኝ የሆነ ጉዳይ አለኝ።
ገና ሳትገቢ ትሄጃለሽ።
በቃ እሺ፣ እኔ ልሂድ፣ እናንተ እንጂ አድርጉ።
እንዴ ለብሰሽ የመጣሽው ከእኛ ጋር ልታሳልፊ አይደል እንዴ?
አይሻልም እንደዛ?
ቤቱ እኮ ያንቺ ነው አይደል?
አይመስልም።
እንዴ ካልሆነ እኛ ራሳችን እንወጣለን። ይህ ቤት ያንቺና የአብርሃም ነው አይደል? ሩታ ደስታችንን ሌላ ነገር እንትን አትይም ሩታ።
ሩታ አልገባኝም። እኔ ከእናንተ ጋር አብሬ ለማሳለፍ እኮ ነው የመጣሁት። በዚህ ልክ ይደብርሻል ብዬ አላሰብኩም። ለምንድን ነው በዚህ ልክ እንደዚህ የምትሆኚው? ሲጀመር እኔ ቤት ውስጥ ብቻዬን ነኝ። አመት በዓልን ብቻዬን ላለማክበር ነው የመጣሁት። ከእናንተ ጋር አብሬ ባሳልፍ ለምንድን ነው እንደዚህ tension ሆነች ከዚህ
እኮ ነው። ታዲያ እኔ ምን አልኩኝ? ምን ሆንኩኝ? Enjoy አድርጉ እኮ አልኩኝ። ምንም እኮ ያልኩት ነገር
እንዴ ታዲያ አሁን እዚህ ድረስ የመጣሽው ታዲያ enjoy አድርጉ ብለሽ ለመውጣት ነው እንዴ? ለምንድን ነው እኔን ስታይ እንደዚህ ደበረሽ?
ምንም አልደበረኝም ሄርሜላ፣ it's okay። ስለዚህ እናንተ
ስለዚህ እኔ እዚህ መገኘቴ ነው አይደል የረበሸሽ?
በዓላችሁን አክብሮ እኔ እንትን ልበል ልሂድ አይሻልም?
በዚህ ልክ ረብሻለሁ ብዬ አላሰብኩም። ከዛ ባለፈ ደግሞ እኔ እንደ ሴት አንደበት ከተረዳሽኝ ብቻዬን ቤት ከማሳለፍ ብዬ ነው እዚህ የመጣሁት እንጂ ምንም አስቤ አይደለም። ሁሉም ባሉበት ነው እኮ ቤትሽ የመጣሁት አይደል? በዚህ ልክ ደግሞ ከደበረሽ ችግር የለውም መሄድ እችላለሁ እኔ።
ቆይ ተረጋጊ።
አይ አቤል ችግር የለውም።
ኤርሚ ተረጋጊ። የት ነሽ?
አይ እናንተ ሰላም ፍጠሩ።
አይ ያናድዳል እኮ አሁን መጀመሪያ የሰሩት ነገር በጣም ያናድዳል። ያው እንደነገርኳችሁ ነው፣ ማድረግ አልነበረባቸውም። ሩታ ባለችበት ነበረ ነገሩን ሁሉንም የአመት ባልሆነ ራሱ ስርዓቱን መጀመሪያ ያለባቸው ሩታ ባለችበት ነው። ሩታ መቅደም ነበረባት እንደ ቤት ባለቤት ማለት ነው። ግን አሁን ሩታ በሌለችበት እነሱ ያለውን ነገር እንዳለ ጨራርሰው ሩታ ስትመጣ ደግሞ ይደብራል። ግን በሩታ በኩል ደግሞ ቅሬታ እኔ ያለኝ ምንድን ነው፣ ልጅቷ ስለመጣች እንዲህ መሆን የለባትም። ምክንያቱም እርቅ ካወረዱ በኋላ እንደዚህ አይነት ነገር ውስጥ መግባት ትክክል አይመስለኝም። ሰላም ካወረዱ በኋላ ልጅቷም እንደዛ ይቅርታ እንትን ካለች በኋላ ጠይቃ ሁለቱን ካስታረቀች በኋላ እንግዲህ ጓደኛሞች ይሆናሉ ብለን ስንጠብቅ ደግሞ ተመልሰው ቅናት ውስጥ የሚገቡ ከሆነ ትንሽ አስቸጋሪ ነው እና በሩታ በኩልም ያለው ነገር በአንድ በኩል ትክክል አይደለም። ነገር ግን መጀመሪያ እና አብርሃም የሰሩት ስራ ስራ አይደለም። በጣም የሚገርም ነው። እንደዛ ያደርጋሉ ብዬም አልጠበቅኩም። እሷ በሌለችበት ነገሩን ጨርሰው እንግዲህ ሄርሜላ ነች የምትመስለው የቤቱ እንትን ማለት ነው ባለቤት፣ የአብርሃም ባለቤት የምትመስለው ሄርሜላ ነች። እና አመት ባሉ ሙሉ ጨርሰው vibe ኡን እንዳለ በቃ አጠናቀው ነው ሩታ የመጣችውና ትንሽ ያበሳጫል፣ ራስ ያማል። በዛ መልኩ ቤት ስትደርሱ በእሷ ቦታ ሆናችሁ ስታዩት ትንሽ ይደብራል። እና እኔ ብቻ 50-50 አድርጌ ነው የማየው። እስቲ እናንተ ደግሞ ምን እንደሚሰማችሁ እስቲ ግለጹልኝ comment ላይ ያለውን ነገር። ግን በቃ አሁንም ይህ ነገር ተባብሷል፣ የሚቆም አይመስልም። እንግዲህ እስቲ ምን እንደሚፈጠር ቀጣይ ደግሞ እናያለን።
ሄርሚ ሄደች።
ሄርሜላ ሄዳለች፣ ሄዳለች። ሄርሜላ
ታች እየጠበቀች ነው። ሄደሃል።
ሩታ ምንድን ነው እየሆነሽ ያለሽው? እንዴ በበዓሉ እንኳን ፈታ ብለን እናሳልፍ እንጂ ሁላችንም ደስተኛ ሆነን።
እንዴ ለምን የምትረብሽኝ?
እኮ ሰው ከረበሽኳችሁ እኮ ልሂድ። አቤል
አንቺን ነው እየጠበቅን ያለ ነው። ሩታ በእግዚአብሔር
ሩታ በእግዚአብሔር እሺ በይ።
በእግዚአብሔር ተይ በእናትሽ። በዓል ነው ዛሬ እንኳን ፈታ ብለን እናሳልፈው በዓሉን። አዲስ ዓመት ነው።
አቤል የት ነው የሄደችው?
ሄዳለች ሄርሜላ።
እና ታዲያ ይዛችኋት አትመጡም ነበር እንዴ? ታች ነው የወረደችው?
አዎ ታች ነች።
ይቅርታ ስለረበሽኳችሁ በጣም።
ነይ ሩታ ቁጭ በይ።
እኔ እንደምረብሻችሁ አላውቅም ነበር።
እኛ አልረበሽንም። መቼ ረበሽናል?
ቤተሰቦች አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Share፣ like፣ subscribe ማድረግ እንዳትረሱ። ሰላም ሁኑልኝ። መልካም ዓመት በዓል፣ መልካም አዲስ ዓመት።
ነይ ቁጭ በይ። እሺ አሁን
ቻው ቻው።
ነይ በቃ እዚህ ጋር ቁጭ በይ ረፊ።
ልቀቀኝ ብሩኬ።